ሰላም ጤና ይስጥልን የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? ዛሬ ማሳያችሁ Microsoft Word ላይ እንዴት አድርጋችሁ የገጽ ቁጥር መስጠት ትችላላችሁ፣ or ደግሞ page numbering እና ደግሞ የገጹን መቁረጥና የተለያየ የገጽ ቁጥር መስጠት እንዴት አድርጋችሁ ትችላላችሁ የሚለውን ነው ላሳያችሁ ሞክረው። ይሄን ለማዘጋጀት የፈለግንበት ዋነኛው ምክንያት ምንድን ነው? ተመራቂ ተማሪዎች or any ማንኛውም ሰው ገጽ ቁጥር መስጠት በጣም ይከብደዋል Microsoft Word ላይ። እና በቀላሉ እንዴት አድርጋችሁ የገጽ ቁጥር ትሰጣላችሁ፣ እናም ደግሞ የተወሰነውን ቁጥር Roman number፣ የተወሰነውን ገጽ ቁጥር ደግሞ Arabic number እንዴት አድርጋችሁ ትሰጣላችሁ የሚለውን ላሳያችሁ ሞክራለሁ ማለት ነው። So በተለይ ተመራቂ ተማሪዎች ብዙ ጊዜ ሲቸገሩ ስለምናይ ይሄ ቪዲዮ በጣም ይጠቅማቸዋል ብለን ስላሰብን ነው። So እዚህ ጋር እንግዲህ እንደምታዩት አንድ ገጽ ነው ያለን፣ እዚህ ጋር አንድ ገጽ ነው ያለን፣ page 1 of 1 ይላል። ብዙ ገጽ ለማድረግ auto generated የሆነ Word create እናድርግ ወይም ደግሞ text file create ማድረግ እንችላለን። Which is equal to rand ብላችሁ ቅንፍ ትከፍቱና የ paragraph ብዛት 50 ለምሳሌ ሰጠሁት እኔ ብዬ enter ሳደርግ ወደ 50 paragraph የሚሆን auto generated የሆነ text file ይሰጠኛል ማለት ነው። እዚህ ጋር እንግዲህ ቅድም አንድ ገጽ ነው የነበረን፣ እዚህ ጋር 34 ይላል ገጹ። ስለዚህ እዚህ ላይ ሆኜ ምን ማድረግ እችላለሁ ማለት ነው? የገጽ ቁጥር መስጠት እችላለሁ። የገጽ ቁጥር ለመስጠት እዚች ጋር insert የሚለው ጋር click ታደርጋላችሁ። ከዛ በኋላ እዚች ጋር page number የሚል አለ። Page number፣ then እዚች ጋር format page number የሚለውን ትመርጡና እዚህ ጋር የመጀመሪያዎቹን አምስት ገጾች Roman number እናደርጋቸው። እስኪ Roman number ይሄን መርጬ then እዚህ ጋር start at ብዬ ከአንድ እንዲጀምር ነግረውና okay ላለው። እዚህ ጋር አሁን ገጽ ለማየት በምንሞክርበት ጊዜ ምንም ገጽ የወጣ የለም። ምክንያቱም የገጽ ቁጥሩ ከላይ ከፔጁ ከላይ ካናቱ ላይ ይሁን ወይስ ከስር ከግርጌ ይሁን የሚለውን አልነገርነውም። So መልሰን እዚህ ጋር click እናደርግና at the bottom of the page፣ እዚህ ጋር top፣ bottom ምናምን ይላል። At the bottom of the page የሚለውን መርጥና እዚች ጋር ቁጥሯ እንደምታዩት ከታች በግራ በኩል፣ ከታች ከመሃል፣ ከታች በስተቀኝ በኩል ያሳየናል ቁጥሩ ማለት ነው። ይሄ ማለት የገጽ ቁጥሩ የሚወጣበትን ቦታ እየጠቆመን ነው። ይሄን click አደርጋለሁ እኔ። So እዚህ ጋር አሁን የገጽ ቁጥር ይሰጥልናል ማለት ነው። So እዚህ ጋር እንደምታዩት ገጽ 1 ይላል፣ እዚህ ጋር ገጽ 2 ይላል፣ እዚህ ጋር ወይስ ገጽ 2 ይላል፣ ገጽ 3 ይላል እያለ ይሄዳል ማለት ነው። ከዛ እንግዲህ የተለያየ ገጽ ቁጥር እንዲኖረው ፈልገናል እኛ አይደለ? እዚህ ጋር ሁለተኛው እንትናችን step ኣችን የገጽ ቁጥር ሰጠን አሁን። ነገር ግን ሁለተኛው የምንፈልገው ምንድነው? ገጹን መቁረጥና የተለያየ የገጽ ቁጥር መስጠት ነው። So page 5 መልሼ ልሂድና ከ page 5 በኋላ እኔ ሌላ ገጽ ቁጥር እንዲኖረው ፈለግኩ ማለት ነው። So ይሄን ለማድረግ እነዚህ ገጾች ከዚህ ላይ መቁረጥ መቻል አለብን ማለት ነው። ገጽ 5 ይሄድና የመጨረሻዋ ላይ ሂደን ይሄና ይሄ የተለያየ document እንደሆነ consider እንዲያደርገው መንገር መቻል አለብን ማለት ነው። ይሄን ለማድረግ እዚች ጋር click እናደርግና then page layout ጋር እንገባለን። እዚህ ጋር breaks ትላለች፣ breaks፣ ከዛ next page break ትላለች ማለት ነው። እዚህ ጋር next page break የሚለውን click ስታደርጉ cursor ኣችሁ ከዚህ ከነበረችበት ወደ ታች ትመጣለች ማለት ነው። ልክ እዚህ ሁነን ቅድም የሄድንበትን step ታስታውሱ ከሆነ መልሰን መሄድ አለብን ማለት ነው። እንደገና insert፣ ከዛ page number፣ ከዛ format page number፣ ከዛ በኋላ እዚህ ጋር እንመጣና Roman number የነበረውን Arabic number እናደርግና then okay እንላለን ማለት ነው። ይሄ እንደምታዩት 5 የሚለው አልተቀየረም። ነገር ግን እዚህ ጋር አንድ ብሎ ይጀምራል ማለት ነው። አንድ፣ ሁለት እያለ እስከ መጨረሻው ድረስ አሁን በቀየርነው በ Arabic number ኡ ይሄዳል ማለት ነው። Here is so በዚህ መንገድ የገጽ ቁጥር መስጠት እንችላለን እና ደግሞ የተወሰነውን ገጽ ቆርጠን ሌላ ገጽ አይነት የገጽ ቁጥር እንዲኖረው ማድረግ እንችላለን ማለት ነው። ይሄ ማድረግ ያስፈለገበት ምክንያት ምንድን ነው? የመመረቂያ ጽሁፍ ወይም ደግሞ formal የሆነ document በምናዘጋጅበት ጊዜ የመጀመሪያዎቹ preliminary የሆኑት መግቢያ ገጾች በ Roman number ነው የሚሰጡትኝ። የመጨረሻዎቹ introduction የሚጀምርበት ወይም ደግሞ main የስራችን main body ወይም ደግሞ የ document ኣችን main body የሚጀምርበት ቦታ ላይ ደግሞ ከዛ ጀምሮ Arabic number ስለሚሆን ነው ማለት ነው። So ይሄን እንቆርጣለን። ከዛ በኋላ ምንድን ነው የምታደርጉት? Save ታደርጋላችሁ ማለት ነው። So ይሄን የሚመስለው የዛሬው ቪዲዮአችን። በጣም እናመሰግናለን። አጭርና ግልጽ ቀላል ነው። እናንተ Microsoft Word ከፍታችሁ መለማመድ ትችላላችሁ ማለት ነው። የሚከብዳችሁ ነገር ካለ ደግሞ ልትጠይቁን ትችላላችሁ። እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ በተከታታይ ማየት ትችላላችሁ የሚከብዳችሁ ከሆነ። መልካም ጊዜ።